አንድ ጊዜ ከአስራ ምናምን ዓመት በፊት አንዋር መስጊድ ላይ ያው ሲነገር የሰማሁትን ነው። ሐጅ አህመድ ረሂመሁላህ ተፍሲር ያስተምሩ በነበረ ጊዜ ይህንን አየት ሲያብራሩ አንድ ሽማግሌ ሰውዬ ጠየቃቸው። በጀነት ሁሉ የምንፈልገው ነገር አለ አላቸው። አዎ ሲሉ እሳቸው ምን አለ ሰውየው፣ እንደዛ ከሆነ እኔ ሲጋራ ማጨስ እወዳለሁ አለ። አላህ አዝኖልኝ ጀነት ከከተተኝ ሲጋራ ፈልጋለሁ አለ ማለት ነው ወይ አላቸው። አዎ ሁሉም የምትፈልጉት አይደል የተባለው፣ ሲጃራም በጀነት ውስጥ አለ፣ እውነትህን ነው። ነገር ግን የምትለኩሰው ጀሃነም ወርደህ ነው አሉት። አይ እንደዛማ ከሆነ ተንሸራትቼ ልገባ እችላለሁ፣ በቃ ይቅርብኝ አለ። በቃ እንግዲያውስ ሲጃራውም የለም ማለት ነው። ጀነት ውስጥ ለጤና የሚጠቅም እንጂ የሚጎዳ ነገር የለም ማለት። ምን ማለት ነው? ለሰው ልጅ ጠቃሚ የሆነ ሰው የሚመኘው መልካም ነገር ሁሉ በተሟላ መልኩ ጀነት ውስጥ አለ። ዝግጅቱ የአላህ ነዋ፣ የኛ አይደለም። አላህ ደግሞ ምሉእ የሆነ ጌታ ነው። በባህሪው እንከን የለበትም፣ ስራውም ላይ ክፍተት የለም። እንዲህ አይነቱን ለማግኘት ዛሬ በዱንያ የጠየቀን እኔን ተገዙ አታጋሩ ነው። ጀሃነም እሳት ውስጥ ዝቅተኛ ስፍራ ላይ ለሚቀጣው ሰው አላህ ምን ይለዋል? ዱንያና በእሷ ላይ ያለው ኒዕማ ሁሉ ላንተ ተሰጥቶ እሷን ፊዳ አድርገህ ቤዛ መስዋዕትነት ከፍለህ አሁን ካለህበት ቅጣት ውጣ ብትባል ደስተኛ ትሆናለህ ወይ አለ። እንዴታ ጌታዬ ፈልጋለሁ እንጂ አለ። ታዲያ እኔ እኮ ዱንያ ላይ ያለህ ካንተ የፈለግኩት ዛሬ መስዋዕት አድርገህ ለመክፈል ከምታስበው እጅግ ያነሰ ነው። እሱም ምንድነው? لا تشرك بي شيئا፣ በእኔ አምልኮ ላይ ምንም አታጋራ፣ እኔን ብቻ ተገዛኝ ነበር ያልኩ። فأبيت إلا الشرك፣ ሽርክን እንጂ እምቢ ያልክ ይለዋል። የዛ ሰው ዕጣ ፈንታ እኛ ጋር እንዳይደርስ ዛሬም በእስልምናችን ጽናት ያስፈልገናል። ረሱል عليه الصلاة والسلام لا تشرك بالله وإن عذبت وحرقت፣ የትኛውም አይነት ቅጣት ቢደርስብህ፣ የትኛውም አይነት ቃጠሎ ቢያገኝህ በአላህ ላይ ለማጋራት ግን ፍቃደኛ አትሁን ነው። ለምን? ያለችን አንድ ነፍስ ነች፣ በሞት እንገላገለዋለን ለዲናችን ክብር ብለን። የአኼራውን የጀሃነም እሳት ግን በምንድን ነው የምንገላገለው? ማንስ ሊያወጣን የሚችል ዘመድ ይኖረናል? وما للظالمين من أنصار፣ ከእሳት የሚታደግ ለዛሊሞች ለበደለኞች ረዳት ዘመድ የላቸውም። ያ ከሆነ ከአኼራው የዱንያው ይቀላልና ሐታ ፈተናው ከመጣብን እንኳን አላህ ጽናቱን እንዲሰጠን መጣር አለብን። ዛሬ በፍቅር ሰበብ ወንድና ሴት በሐራም መንገድ ጓደኝነት ይጀምራሉ። በተለይ ካፊሩ ላንቺ ብዬ ልስለምልሽ ይልና ያታላታል። ለምን? ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካለ ሰልሟል ማለት ነው ብላ ትታለላለች። ለነሱ በንግግር የሚገኝ ኩፍር ወይ ኢማን ስለሌለ በዲናቸው ከልቤ እስካላመንኩ ድረስ በምላሴ እንደፈለኩ ብናገር ምንም ችግር የለውም ስለሆነ ለዲኑ የሱን ዲን ስለማይነካበት በምላሱ ላኢላሃ ኢላላህ ብሎ እሷን መያዝ ግን ይፈልጋል። ከዛ ነገ ካረገዘች ወይ ከወለደች በኋላ ወደ እምነቴ ተመልሻለሁ፣ ፈቃደኛ ከሆንሽ እኔን ላለማጣት ነይ ወደ እኔ ኩፍር ነው የሚላት። እህቶቻችንን በዚህ መልክ ነው የሚያታልሏቸው። የኛ ወንድሞች ግማሹ በጫት በምን የደነዘዘ ስለሆነ ከጋብቻ ይርቃላ። ይሄንን ቀዳዳ አይሸፍንም። በእንደዚህ አይነት ነገር ዲናችን እየተፈተነ ስለሆነ አላህን ልንፈራ ይገባል። በዲናችን እንጽና። ወንድሞችም ለእህቶች ፈተና ላይ መውደቅ ሰበብ መሆን የለብንም። ከመስመር አንውጣ። ቀስ በቀስ ከመስመር መንሸራተት አለ። በሂጃባችሁ ላይ ሴቶች ኢስቲቃማ ሊኖራችሁ ይገባል። መጀመሪያም ሂጃብን የምትለብሱበት ዋናው ዓላማ ፋሽን እንዲሆን አይደለም፣ ቅርጽ ኖሮት ውበት እንዲስብ አይደለም። አላህ ስላዘዛችሁ ነው። አገራችሁ በረሃ ነው፣ በጣም ያቃጥላል። በዚህ በበረሃ ጭራሽ ሙሉ ሂጃብ አድርጋችሁበት ቃጠሎውን አስቡት። ግን ለማን ብዬ ነው የምቃጠለው ብላችሁ ስታስቡ የዛኔ ነው ውስጥ ትርጉም የሚኖረው። ላዘዘን ጌታ ብለን ነው ሂጃባችንን የምንጠብቀው ከሆነ ከአኼራው ቃጠሎ ሙሉ በሙሉ አላህ ይጠብቃችኋል። አላህ ይጠብቃችሁ። ምንም አይደለም የዱንያው። ዛሬ ካፊሯ ተቃጠልኩ ብላ ተራቁታ ብትሄድም የኛ አርአያ አይደለችም። ዛሬ ነፃነት መስሏት ብትራቆት ነገ የምትለብሰው ሂጃብ ግን ከእሳት የተሰራ ሂጃብ። አንቺ ግን የክብር ሂጃቡን አኼራ ይጠብቅሻል። ለምን? ሂጃብ ደርበሽበት በዛ ላይ ጅልባብ ሆኖ ኒቃቡን ጨምረሽ ልብሱ ጭራሽ ጥቁር ሆኖ ከፀሐዩ ጋር ሲገናኝ ቃጠሎውን እኛ ወንዶች feel ባናረገውም ስሜቱ በባለቤቶቻችን በሌሎቻችን ይገባናል። ግን ለማን ተብሎ ነው ይሄ ሁሉ ቃጠሎ ነው ጥያቄ። ለጌታችን ሕግ ስንል ነው ከሆነ ሂጃባችንም አላህ ባዘዘን መሆን አለበት። ሂጃቡ ሰፊ ሆኖ መጥበብ የለበትም፣ ቅርጻችን እንዳይታይ። ሂጃቡ ምን ለብሰው ወፍራም መሆን አለበት፣ ስስ መሆን የለበትም፣ አሳልፎ ገላችንን እንዳያሳይ። በራሱ በውበት ያጌጠ ትኩረት የሚስብ መሆን የለበትም። ዓላማና ግቡ ሂጃብ ለመሰተር እንጂ አትኩሮት ለመሳብ አይደለምና ማለት ነው።
ሙሉ ሰውነታችንን የሚሸፍን መሆን አለበት። ፋሽን ብለን እያሰራን መጀመሪያ የምንለብሰው የነበረውን ጅልባብ ከአንገት በላዩን እንቆርጥና በዛ ላይ ሂጃብ ወይም ደግሞ ሻርብ እናስገባበታለን። ሌላ ልዩ attractive እንዲሆን ይደረጋል። ለምን ዓላማ ነው የምንለብሰው? ዓላማውን መዘንጋት የለብንም። ነቢያችን عليه الصلاة والسلام ስለ ሶስት ሰዎች ተናግረዋል። ከዛ ውስጥ ስለ አንዱ ሲናገሩ ምንድን ነው ያሉት? ወደፊት ሶስት ሰዎች አሉ አሉ። አኺረ ማን ነው? صنفان من أمتي من أهل النار لم أرهما፣ ከኔ ኡመት ሁለት ቡድኖች አሉ፣ የእሳት ሰዎች ናቸው፣ አሁን የማላያቸው ወደፊት ይመጣሉ አሉ። ሁለተኛውን ሲናገሩ ምን አሉ? ونساء ሴቶች ይመጣሉ፣ كاسيات ልብስ የለበሱ ናቸው፣ ነገር ግን عاريات የተራቆቱ ናቸው። ምን ማለት ነው? ለብሰዋል፣ ተራቅተዋል። ሁለት ተቃራኒ ነገር በአንድ ስብዕና ውስጥ እንዴት ሊታይ ይችላል? ሼኽ አብዱልመጂድ አዘንዳኒ حفظه الله አልኢማን በሚለው ኪታባቸው ላይ ሲያብራሩት ይሄን ምን ይላሉ? ሶስት ትርጉም ነው የሰጡት። አንደኛ ሴቷ ልብስ ለብሳለች አልለበሰችም እንዳይባል፣ ለብሳለች እንዳይባል ደግሞ የለበሰችው ልብስ ስስ ከመሆኑ የተነሳ አሳልፎ ገላዋን ያሳያል። አልለበሰችም፣ ራቁቷን ነች። ለብሰው የተራቆቱ አሉ። ሁለተኛው ትርጉሙ ሸፋፍ፣ በጣም ጠባብ ነው የለበሰችው እንደ tight አይነት። አልለበሰችም እንዳይባል ጨርቁ ሰውነቷ ላይ አለ። ለብሳለች እንዳይባል ግን የሰውነት ቅርጿን አጉልቶ ያሳያል። ለብሰው ራቁታቸው የሚሄዱ ሴቶች። ሶስተኛው ደግሞ እንደ mini ወይም ደግሞ አጠር ያለ ቀሚስ ነው የምትለብሰው። ከዛ ወደ ላይ ያለው ተሸፍኗል፣ ወደ ታች ያለው ደግሞ የተራቆተ ሆኗል። ለብሰው ራቁታቸው የሚሄዱ ሴቶች። مائلات ባካሄዳቸው እየተንሻፈፉ የሚዘናበሉ የሆኑ በዚህም ተግባራቸው ሌላውን ወጣቱን ወንዱን مميلات ወደ ራሳቸው የሚያዘናብሉ የሆኑ ይመጣሉ። رؤوسهن كأسنمة البخت المائلة ራሶቻቸው ጸጉሮቻቸው ልክ እንደ ግመል ሻኛ ወደ ኋላ የተገተረ ነው የቆመ ነው። لا يدخلون الجنة ولا يجدون ريحها ጀነትን አይገቡም ሽታዋን ራሱ አያገኟትም። እህቶቻችንን አላህ ከዚህ ይጠብቃቸው። ፈተናው እየበዛ ነው። ሌሎች ሰዎች ትላንት ሙስሊም ነበሩ አቋማቸው ጥሩ ነው የምንላቸው ስለተንሸራተቱ እነሱን ተከትለን መንሸራተት የለብንም። ወንዶችም እህቶቻችን እንዲበላሹ ፈተና መሆን የለብንም። ኢስቲቃማ ያስፈልጋል። በዲናችን መጽናት አለብን። ሂጃብ የምትለብሱበት ዋና ዓላማ ከገባችሁ ከዚህ ዓላማ ላይ አንሸራተታችሁ የሚችል ምንም ነገር የለም። ሙስሊም መሆናችሁ ተለይቶ እንዲታይ ብቻ ሳይሆን የአላህ ትዕዛዝ ስለሆነ ነው። ሰላት የምንሰግደው አላህ ስላዘዘን ነው ከሆነ ሂጃብም የምትለብሱት አላህ ስላዘዛችሁ። ሰላትም ሆነ ሂጃብ ትእዛዙ ከላይ ከጌታ ከመጣ ትእዛዙን መተግበር አጅሩም የዛን ያህል ታላቅ ነው። ስለዚህ ምንም አየሩ ቢሞቅም ፈተናው ቢበዛም ከሂጃባችሁ ፈቀቅ ማለት የለባችሁም። አላህ ይጠብቃችሁ። እኛንም ፊትና ከመሆን አላህ ይጠብቀን። ኢስቲቃማ ወሳኝነት አለው። ለአንዱ ሰሃባ ከርሶ በኋላ ማንንም ሰው የማልጠይቀው የሆነን ነገር እስኪ በኢስላም አንድ ነገር ይንገሩኝ ሲላቸው ቁል አመንቱ ቢላህ ثم استقم ነው ያሉት። በአላህ አምኛለሁ በል ከዛም ጽና ነው ያሉት እስከ መጨረሻው። ኢስቲቃማ ወሳኝነት አለው። ስለዚህ በዲናችን መጽናት አለብን። አኺረን አራተኛና መጨረሻ ያለኝም ትንሽ ደቂቃ ስለሆነ አንድነታችን ላይ አበርትተን እንስራ። መለያየት የለብንም። በዘር መባላት የለብንም። አንተ ኦሮሞ ነህ፣ አንተ ሱማሌ ነህ፣ አንተ አማራ ነህ በሚል በላኢላሃ ኢላላህ ሙሐመዱን ረሱሉላህ ባንዲራ ስር ያሉ ወንድማሞች ለላኢላሃ ኢላላህ ክብር ብለው ሊዋደዱ እንጂ በዘር ምክንያት ሊጣሉ አይገባም። አንድ ሙስሊም የሱ ዘር ተወላጅ ስላልሆነ ሌላን ሙስሊም ደሙን የሚያፈስበት ምንም ምክንያት የለውም። ነቢያችን عليه الصلاة والسلام አልሙስሊም የአንድ ሙስሊም ሐቅ ይላሉ በሌላኛው ሙስሊም ላይ حرام دمه وماله وعرضه ብለዋል። ደሙን ያላግባብ ማፍሰስ እንደዚሁም ንብረቱን በከንቱ መውረስ፣ በክብሩ ላይ መረማመድ ሐራም ነው ብለዋል። አይፈቀድም። በዘር የተለያየ ነው። አላህ መጀመሪያውንም ለለያይቶ ስለፈጠረን ወጀዐልናኩም ሽዑበን ወቀባኢለ ብለዋል። በጎሳ በነገድ ነው የከፋፈለን። ዓላማው መሳሪያ አንስተን ልንዋጋበት ሳይሆን ሊተዓረፉ እንድትግባቡ እንድትተዋወቁ ነው። ከዛ ውጭ ኢስላም አንድ አድርጎናል። በአላህ ቤት ውስጥ የሚሰበሰቡ ሙስሊሞች ከቀኝ ከግራ ከፊት ከኋላ ያሉት የተለያየ ብሔር ያላቸው ትከሻ ለትከሻ የሚገጥሙ ናቸው። ስለዚህ ነገ የውሙል ቂያማም ጀነት እንድንገባ አንድ መሆን መዋደድ አለብን። ረሱል عليه الصلاة والسلام لا تدخلون الجنة ብለዋል።
ጀነት በፍጹም አትገቡም ነው ያሉት። ለሁላችንም ምን እስክናረግ? ሐታ ቱእሚኑ፣ እስክታምኑ ድረስ። አይ ማመኑንማ አምነናል ስንል ወላ ቱእሚኑ አላመናችሁም አሉን። ተመልሰው ደግሞ እስከ መቼ? ሐታ ተሓቡ፣ እስክትዋደዱ ድረስ። ኦሮሞውና ሶማሌው፣ አማራውና ትግሬው፣ ሙስሊሙ ካልተዋደደ አላመነም፣ ካላመነ ጀነት አይገባም። ጀነትን ማግኘት የምንችለው ስንዋደድ ነው። ከዛም አንዱን ሰበብ ሲነግሩን ከብዙ ሰበቦች ውስጥ አፈላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም፣ ከሰራችሁት ከተገበራችሁት ሊያዋድዳችሁ የሚችልን ነገር አልጠቁማችሁምን? አፍሹ ሰላም፣ በመካከላችሁ ሰላምታን አብዙ። ዛሬ ሰላምታ የቂያማ ምልክት ይሆን? ሰው ምንድነው የሚያደርገው? ለሚያውቀው ብቻ ነጥሎ ሰላምታ ይሰጣል። ወይ በዘር ነው ወይ በሰፈር በጓደኝነት ወይ በሆነ መንሃጅ አንድ መስመር ላይ ካለ እሱን ነጥሎ ሰላም ይለዋል፣ ሌላውን ይተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ኢነ በይነ የደይ ሰዓ ብለዋል። ከፊት ለፊቴ ቅያማ አለ አሉ። ከምልክቱ አንዱ ተስሊሙ ኻሰቲን፣ ሰላምታ በግል ይሆናል። ለሚያውቀው ብቻ በሰላምታ ይነጥለዋል። ይሄ የሙስሊሞች ባህሪ አይደለም። ሰላምታን ለምናውቀውም በግላዊ ማንነቱ፣ ማንነቱን ለማናውቀውም ሙስሊም መሆኑን እስከተረዳን ድረስ አሰላሙ አለይኩም ወራህመቱላህ ያዋድደናል፣ ያቀራርበናል። ዓለም አቀፍ እስላማዊ መግባቢያ ነው። ሌላ ምንም መግባቢያ የለንምና ማለት ነው። ስለዚህ ሁላችንም ወንድማማችነታችንን አንድነታችንን ልናጠናክር ይገባል። አላህ ወአዕተሲሙ ቢሐብሊላሂ ጀሚዓ፣ ሁላችሁም በላኢላሃ ኢላላህ በቁርአን ገመድ አንድ ሁኑ፣ ተያያዙ ነው ያለው። መለያየት አይፈቀድም። ወላ ተፈረቁ፣ አትበታተኑ ነው ያለው። ስለዚህ ወንድም እህቶች እስላማዊ አንድነታችንን እናጠናክር። ጠላት በዝቶብናል። ዛሬ ሀያላን ካልሆንን፣ አንድ ካልሆንን ነገ እንደፈለገ ይጫወትብናል። ዛሬ በብሔር ከፋፍሎ ያጠቃን አካል ነገ በመንሃጅ ከፋፍሎ ይመታናል። ከዛ የቀረውን ለማጥፋት ቀላል ይሆናል መንገዱ። የበፊት ክብራችን እንዲመለስ አንድ መሆን ልንሆን ይገባናል። አላህ በሰማነው ተጠቃሚ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰናህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።